ተመልካቾች፣ እየተከታተላችሁ ያላችሁት የኢትዮ ቢዝነስ መረጃዎቻችንን ነው። በዝርዝር ወደምንመለከተው ጉዳያችን እንለፍ።
አዎ፣ ዛሬ በኢትዮ ቢዝነስ ዝርዝር ጉዳያችን ስለ business networking ወይም የንግድ ትስስሮች፣ የንግድ ግንኙነቶች ስለምንላቸው ልናነሳ ነው። በተለይ በሀገራችን ይህ የንግድ ትስስሮች ብዙ የተለመዱ አይደሉም። ብዙ የምንላቸው መድረኮችም የሉም። በአጠቃላይ በዚህ ሀሳብ ዙሪያ ያሰናዳነው ዝግጅት አለ። እሱን ተከታትለን እንምጣ።
የሽያጭ እድሎችንና ግንኙነቶችን ለማሳደግ ውጤታማውና ወጪ ቆጣቢ መንገድ ነው የ business networking መድረክ። ይህ የገበያ ትስስርን የመፍጠር ዘዴ በተለያዩ ሁነቶች ላይ በመታደም አሊያም ሌሎች የበይነ መረብ አማራጮችን በመጠቀም ሊከወን ይችላል።
Networking ማለት connection create ማድረግ ነው፣ ግንኙነቶች ከሰው ጋር ማለት ነው። ኦንላይን ሊሆን ይችላል ወይ ደግሞ in person ወይ ደግሞ physically ከሰዎች ጋር connection create የምናደርግበት ነው።
Networking ማለት ግንኙነት መፍጠር፣ መተዋወቅ፣ ያለንን ግንኙነት ደግሞ ማጠናከር።
Networking ላይ ብዙ ጊዜ ከእንትን አይለይም፣ ከጓደኛ relationship ላይ ከሚኖረን የምናወራው የተለየ አይደለም። ብዙ ጊዜ ከስብሰባዎች መሀል የሚደረግ ሊሆን ይችላል networking ኦች፣ or ደግሞ LinkedIn ላይ ሊሆን ይችላል፣ online or webinar ላይ ሊሆኑ ይችላሉ። በስብሰባዎች መሀል የሚደረጉ ከሰዎች ጋር connect የምናደርግበት ነው። Networking ለሚለየው ምንድን ነው? አዲስ ሰዎች ነው የምንተዋወቀው እዛ ላይ።
Business networking ስንል ስንት ሰው ተዋወቅኩኝ፣ ስንት ስልክ ቁጥር፣ ስንት business card መሰብሰብ ብቻ አይደለም። Of course መለዋወጥ ጥሩ ነው፣ እሱን መተው አልፈልግም። ግን ስለ ስራም ትምህርት እንዴት ነው የምሰራው፣ mentorship እናገኛለን እንደ startup ኦች እንዳልሽ፣ ምናልባት ደግሞ ስራ የሰው ኃይል ለማጠናከር ኔትወርክ ስናደርግ መቅጠር የምንፈልጋቸውን አይነት ሰዎች እናገኛለን። ለምን intentionally ፈልገው ስለመጡ እንደዚህ አይነት ሰዎች ለድርጅት የሚጠቅሙ ብዬ ነው የማስበው።
Contact ኦችን share እንደራረጋለን፣ idea ዎችን share እንደራረጋለን። በሱ በተጨማሪ ደግሞ አሁን currently environment ላይ happen እያደረጉ ያሉት opportunity ዎች እንደ እድሎች ማለት ነው፣ የማናውቃቸው ሰዎች ግን አልፈውት ይሄ መንገድ አለ ብለው ያገኙትን information እዛ ላይ share ያደርጉናል ማለት ነው። ስለዚህ እነዚህ ሁላ information ኦች የምናገኝበት ነው፣ opportunity ዎችን የምናገኝበት ነው። ስለዚህ event ኦቹ ምንድን ነው ማለት ነው? አንድ customer እናገኝበታለን። ሁለት ደግሞ የሌሎችን experience ወስደን ራሴ ላይ እንዴት ተግባራዊ ላድርገው የሚለው እናገኝበታለን። ሁለት ደግሞ ስራም የምንቀጥረው ሰው ካጣን፣ ለምሳሌ ታማኝ ሰው አጣው እንዴት ሰው አገኛለሁ የሚለውን እዚህ networking ላይ ፋይናንስ ላይ skillful የሆነ ሰዎች ይኖራል። Marketing ላይ ጎበዝ የሆነ ሊሆን ይችላል። ምናልባት መቅጠር ላይ ይጠበቅብኝ ይችላል። Consultant ሊሆን ይችላል የምፈልገው፣ maybe consultant firm ያለው የፋይናንስ ላይ ላገኝ እችላለሁ። Or lawyer ኦችን ላገኝ እችላለሁ። So እዛ ላይ ጓደኝነቱን create ካደረግኩኝ ምንድን ነው contact ኣቸውን ወሰድኩኝ። ከዛ በኋላ ለምሳ እንገናኛለን፣ ሻይ ቡና እንላለን። በዛ ጓደኝነቱ ያድጋል።
የተለያዩ ቢዝነሶች የገበያ ትስስር መፍጠር ስላልቻሉ ያመረቱትን ምርት፣ የሚሰጡትን አገልግሎትና ያሏቸውን ሀሳቦች ወደ ተግባር መቀየር፣ የሚፈልጉት አካል ጋር ተደራሽ ማድረግ እንዲሁም ተገቢ በሆነ ዋጋ መሸጥ ሲቸገሩ ይስተዋላል። ለዚህም እነዚህ የንግድ ትስስርን የሚፈጥሩ መድረኮች ትልቅ ጥቅም ይኖራቸዋል።
ስለ ራሴ እንዴት express ማድረግ አለብኝ፣ ራሴ brand ኤን እንዴት ነው ማውጣት ያለብኝ፣ product እና service ኤን እንዴት መናገር አለብኝ የሚለውን መጀመሪያ ቅድሚያ ዝግጅት ይፈልጋል። እኔ ማን ነኝ? ምንድን profession ኤ ምንድን ነው? የምሰራው ምንድን ነው? ስለዚህ እሱን በሆነች ያህል ደቂቃ ውስጥ ለሰዎች inform ማድረግ የምችልበትን መጀመሪያ መዘጋጀት አለብኝ።
ዋና ዓላማችን ቢዝነሳችንን ኩባንያችን ለማስፋፋት አይደለም፣ ሌላ አዲስ ሀሳብ ለመቀበል ስለሆነ ቀድሞ ማጥናት፣ ማን ነው የሚመጣው ሰው እናውቃለን። ትንሽ ስለ አንቺ ካነበብኩኝ አውቃለሁ። ሳገኝሽ ትንሽ ስለ አንቺ ስናገር ወይ ስጠይቅሽ ትክክለኛ ጥያቄ አንቺም ደስ ይልሻል ለመናገር ለማብራራት ማለት ነው። ስለ ራሳችን በአጭር መናገር መቻል ጥሩ ነው። Business card ይዞ መምጣት፣ I know ብዙ ነገር ዲጂታል ነው። Okay, አንዳንድ ሰው still old school እንደ ድሮም business card የሚፈልግ ሳለ በሆነች ቆንጆ case ስናደርግ professional እንደሆነ እንታያለን።
ኢትዮጵያ ውስጥ mindset ምን አለ? ስለ ራስሽ ስታወሪ እና ደግሞ ስለ company በደንብ ስታወሪ ብዙ ጊዜ ምንድን ነው በቃ ራስሽን በጣም promote ያደረግሽ ምንድን የሚል mindset community ውስጥ wrong የሆነ mindset አለ። ውጭ ስትሄጂ ግን first thing ገና ሰው እንደተዋወቀ profession ኑን ምን እንደሚሰራ ምናምን ነው የሚናገረው። ለምን ጊዜውን ማባከን አይ እኛ ግን ስም ተናግረን ብዙ ጊዜ ዝም የምንለው ነገር አለ። እሱ ለራሱ መዳበር አለበት።
እሱ ሲዳብር የሰው ፍላጎት ኔትወርክ ማድረግ ሲጨምርም network ን platform ኦቹም ይፈጠራሉ ማለት ነው። ብዙ ጊዜ የምንሰማለው networking ላይ ግን ምንም አልጠቀመኝም። የማይጠቅመው ለምንድን ነው? እኛስ ምን ያህል effort አድርገናል ያ ነገር last እንዲያደርግ? ሻይ መጠጣት ሊሆን ይችላል። አሁን ለምሳሌ business ሽን introduce ካደረግሽ በኋላ ለምን company ሽ ውስጥ ሻይ አትጋብዣቸውም? በዛውም ይጎበኛሉ። እኔ ሄጄ ለምን የእነሱን company አልጎበኝም?
ሁሌ follow up ማድረግ አለብን in life and especially በተለይ ኢትዮጵያ ውስጥ ይረሳል ነገሩ። So network event ሄጄ ቁጭ ካልኩኝ፣ ካልደወልኩልሽ ወይ ኢሜይል ወይ text ካልጻፍኩኝ እንረሳሳለን። ምንድነው point ይባላል። So follow up ማድረግ ነው ትልቁ ነገር። ጥያቄ ሲኖረኝ ማን ሊመልስልኝ፣ ማን guide ሊያደርገኝ ይችላል ስል እንደዚህ አይነት ኔትወርክ የፈጠርኳቸው በ networking ያገኘኋቸውን ሰዎች አስባቸዋለሁ፣ እጽፍላቸዋለሁ፣ እደውላለሁ። Intentional networking አይደለ? Networking ስንል ስለ ሰው፣ ስለ ቢዝነስ ለመማር፣ ቢዝነሳችን ለማስፋፋት ስለሆነ ሁሌ የኛ አይነት ሰዎች ጋር መሄድ አያስፈልግም። ሌላ group፣ ሌላ networking፣ አዲስ ነገር ለመማር።
ብዙ ጊዜ የምንፈልገው crowd ውስጥ መሆን ነው የምንፈልገው። ወጥቶ አዲስ ቦታ ገብቶ ራሴን express ማድረግ ፍርሃት አለ። እሱን ፍርሃት ደግሞ tackle ማድረግ አለብን። መጀመሪያ እንዲሁም ብዙ ጊዜ networking session ሲባል ሰው መጀመሪያ ማጥፋት ያለበት እሱ ነው። Okay፣ የሆነ network session ውስጥ መግባት በጣም እንፈራለን። በተለይ አዲስ ቢዝነስ ጀማሪ ለሆኑ ሴቶች ፍርሃቱ አለ። ለምን community ው ራስሽን ብዙ express እንድታደርጊ አይፈቅድም። ስለዚህ ግን boldly ወጥቶ ይሄን ነው የምሰራው ብሎ መናገር client ን ያመጣልሻል እንጂ lose የምታደርጊው ነገር የለም።
ሌላው በቢዝነስ ውስጥ አስፈላጊ ከሆኑ ነገሮች አንዱ ዓለም አቀፋዊነትን መጨመር ሲሆን እነዚህ መድረኮች ከሚፈጥሩልን እድል አንዱም ዓለም አቀፍ የንግድ ትስስሮችን ማሳደግ ይገኝበታል።
International business ለመሆን በቀላሉ online platform መፍጠር አለብን። Website immediately makes you international business። በአንዴ international business መሆን እንችላለን በዛ። Online presence ኣችን website ሲሆን social media እናውቃለን። ይሄ ነገር በጣም ሰው ያያል፣ ይጠቀማል። ስለ ቢዝነሳችን ብዙ ሰው በዚህ ነው የሚያውቀው አሁን አሁን።
Webinar ኦች አሉ፣ online webinar ኦች። ብዙ ጊዜ አሁን ኢንስታግራም፣ social media ዎችን search በምናደርግበት ሰዓት webinar ኦች አሉ። እነሱ ላይ በምንሳተፍበት ሰዓት ላይ already መጀመሪያ ስለ ራሳችን introduce እናደርጋለን። የዛን ሰዓት ላይ የሆነን ሰው background አይተን እዛው ላይ contact ማድረግ እንችላለን። እዚህ ላይ አይቼሃለሁ ብለው በ LinkedIn ውስጥ ገብተን በቀላሉ easily connect ማድረግ እንችላለን።
ኢትዮጵያ ውስጥ እንግዲህ እየተሻሻልን ነው፣ እየጎበዝን ነው ቀስ በቀስ። በተለይ ወንዶች ሁሌ understand networking፣ ጎበዞች፣ ገብቷቸዋል networking፣ ግን እኛም እየጎበዝን ነው። ኢትዮጵያ ውስጥ አሉ፣ እየመጡ ነው፣ አሁንም እየተስፋፋ ነው።